በኢትዮጵያ የብሔር መሰረት ያለው አደረጃጀት ሲፈጠር ጉማይዴ ወረዳ በ1987 ዓ.ም በተካሄደው ሪፈረንደም ሰገን ከተማን ጨምሮ የአሁኑ የኮንሶ ዞን ሰገን ዙሪያ ወረዳ 9 ቀበሌዎችን ይዞ በልዩ ወረዳነት ሲደራጅ አማሮ፣ ቡርጂ፣ ደራሼም ልዩ ወረዳ ሆኖ ተደራጁ። በኋላም የደቡብ ብሔር ብሔረሰቦችና ሕዝቦች ክልል አምስት ክልሎችን አቅፎ አንድ ክልል ሲሆን ኮንሶ፣ ደራሼ፣ ቡርጂና አማሮ ልዩ ወረዳ ሆነዋል። ከ2003 ዓ.ም ጀምሮ አሌ ከኮንሶ ጋር የነበሩ 7 ቀበሌዎችንና ደራሼ ልዩ ወረዳ ስር የታቀፉ ቀበሌዎችን ይዞ በወረዳ ተደራጅቷል። በሂደቱ ኮንሶ፣ ደራሼ፣ ቡርጂና አማሮ ልዩ ወረዳዎችና አሌ ወረዳን ጨምሮ ልዩ ወረዳ የሚለው ቀርቶ አራቱ መዋቅሮች የቀድሞ ሰገን አካባቢ ህዝቦች ዞን ስር በወረዳ መዋቅር ደረጃ ሲተዳደሩ ቆይተው ኋላ ላይ ኮንሶ ራሱን ችሎ በዞን ሲደራጅ ሌሎቹ በልዩ ወረዳነት ተደራጅተዋል። የኮንሶ ዞን 3 ወረዳና አንድ ከተማ አስተዳደር ይዞ የዛሬ 4 ዓመት ተደራጅቶ ወደ ልማት ቢገባም ሌላ ጥያቄ ተነስቶ የጸጥታ ችግር ገጥሞታል።
ይህ ጥያቄ ተገቢ አይደለም። እኛ ደግሞ ያደራጀነው የሰገን ዙሪያ ወረዳ 9 ቀበሌ የኮንሶ ሰላም በሰላም አግኝቶ ወደ ልማት መግባት አለበት ስንል ያንን ወደ ልማት እንዳንገባ፣ ልማታችን ህዝባችን ተረጋግቶ ወደ ስራ እንዳይገባ የሚያደርግ ኃይለኛና ጽንፈኛ ቡድን ብዙውን ጊዜ የአርሶ አደር ቤት ያቃጥላሉ።
እርግጥ ነው አካባቢው ተደጋጋሚ የመዋቅር ጥያቄ የተነሳ በየደረጃው ምላሽ ሲሰጥበት የቆየ አካባቢ ነው። ብዙውን ጊዜ ጥያቄዎች ህጋዊ ማዕቀፍ ይዘው ይቅረቡ እንጂ አልፎ አልፎ የኃይል ሙከራዎች በመኖራቸው በአካባቢው ተደጋጋሚ የጸጥታ ስጋት ይስተዋላል። ሰሞነኛው በኮንሶ ዞን ሰገን ዙሪያ ወረዳ የገጠመው ችግርም ይሄው ነው። ግጭቶች ተፈጥረዋል፣ መንደሮች ወድመዋል፣ ዜጎች ተፈናቅለዋል።
ያው እንደምታዩት ጥቃቱ ከዚህ በፊትም ብዙ ጊዜ ከ2011 በፊት በማይታወቅ አካላት እየደረሰ ያለው እንትን ጥቃት ነው። ይደርሳል። ያው ይመጣሉ፣ ተኩስ ይከፍታሉ። ከዛ ከካርጬ የሚባል ቀበሌ አለ ማዶ እዛ ክልል ውስጥ ካርጬ ቀበሌን አውድሞ ከጥቅም ውጭ ካደረጉ በኋላ ቀጥታ እዚህ ይሻገራሉ። ህብረተሰቡ ምንም በማያውቅ ከባድ መትረየስ ወይም በከባድ ብሬን የታገዘ ተኩስ ይከፍታሉ። ሰውን ያፈናቅላል። ንብረትን እንደምታዩት ልክ ወድሟል።
ከአይሉቱ ድጉቱ ኢፋይ ከሚባል መንደር ነው ተፈናቅለን የመጣነው። የማናውቃቸው ቡድኖች መጥተው መንደራችንን አቃጠሉብን፣ ንብረታችንንም አወደሙብን። በእኛም ላይ ጉዳት አድርሰውብናል። ሰዎችም ሞተውብናል።
ይሄ ግጭት በተደጋጋሚ በሚነሳው ወደ 7 የሚሆኑ ቀበሌ ሊወድሙ ችለዋል። በተለይ ገርጬ የምትባለው ቀበሌ ሙሉ በሙሉ አሁን ላይ እንደወደመች፣ መለጋ ዱጓያም ሙሉ በሙሉ ወድማለች። ሰገን ገነትም ከ100% ከ70% በላይ የነበሩት ቤቶች የወደሙበትና ሌሎች አይሎቶ ዶገቶ ወደ ታች እንደሚታዩት አሁን በቅርቡ መልሶ ማቋቋም ያደረግንበት ሁኔታዎች አሉ። ያም ሆኖ ይህ ግማሹ ዳግም እንደገና የወደሙበት ሁኔታዎች አሉ።
የኮንሶ ዞን አስተዳደር አካባቢው ላይ የደረሰው ጥፋት በመዋቅር ጥያቄ ያለን በሚሉ ኃይላት ነው ብሏል። አጥፊ የተባለው ቡድን በደራሼ ውስጥ ተቀምጦ ወደ ዞኑ ቀበሌዎች እየመጣ ጥቃት በመፈጸሙ ነው ዜጎች ላይ ጉዳት እየደረሰ ያለው ነው ያለው። የኮንሶ ዞን ችግሩ ከደራሼ ልዩ ወረዳ ጋር የሚያገናኘው ነገር አለው ብሎ ያምናል ወይ ለሚለው ጥያቄ ይህም ምላሽ አግኝተናል።
እኛ ከደራሼ ጋር ፍጹም የድንበር ግጭት የለንም፣ የወሰን ግጭት የለንም። የደራሼ ህዝብና የኮንሶ ህዝብ በፊትም አብሮ የኖረ ነው። የቆየ እንትን ያለ ቤተሰብ ነን። እንግዲህ ድራሼ ማለት ልክ ከአሌ ጋር የነበረው ጎሳና ድራሼ ኮንሶ አንድ ተመሳሳይ ጎሳ ያለና አሁን ምንድነው ጋርዱላ ዞን ጥያቄ አላቸው ድራሼዎች። ይህን ደግሞ በጠየቁት መሰረት ክልል ጠይቋል። ክልል ነው የምሰጠው።
የመዋቅር ጥያቄ መነሻ የሚያደርጉ ግጭቶች ብዙም ጊዜ ተጠቃሚ ሳይሆን የጥቃት ሰለባ የሚሆኑት ንጹሐን ናቸው። ለዚህም ነው በሰገን ዙሪያ ወረዳና አዋሳኝ ወረዳዎች የተፈናቀሉ ዜጎች መንግስት ይድረስልን ሲሉ የሚጠይቁት።
መንግስት እንዲደርስልን እንፈልጋለን። ምክንያቱም በተደጋጋሚ ጉዳት እያደረሱብን ነው። ቤታችን ተቃጥሏል። በየጫካውና ጤሻው ውስጥ ቤተሰቦቻችን ጠፍተውብን በስንት ስቃይ ነው ያገኘናቸው። አሁንም ያልተገኙ ሰዎች አሉ። ይህ ሁሉ ሲደርስብን መንግስት የት ነው ያለው? አሁንም ቢሆን የክልሉም ሆነ የፌዴራል መንግስት እንዲደርስልን እንፈልጋለን።
ንብረት አንቀብኑ ቦላ ዳቻ አሌ ቦቲኒ።
ለረጅም ጊዜ የእርዳታ ተጠቃሚ አልነበርንም። ምክንያቱም ፖላ የሚባል ባህላዊ የእህል አቀማመጥ ዘዴ ነበረን። ይህም ከመሬት በታች የሚቀበር እህል ነው። ያንንም ሙሉ በሙሉ አውድመውብናል። በዚህ ምክንያት ከአካባቢያችን ተፈናቅለን ለእርዳታና ለልመና ተዳርገናል። እናቶችና ሕፃናትም ተቸግረዋል።
መንግስት እንዲደርስልን እንፈልጋለን።
ይሄ ህብረተሰብ እየተበደለ ነው፣ እየተጎዳ ነው፣ በየጊዜው የተጎዳ ነው፣ በየጊዜው የተበደለ ነው። ስለዚህ መንግስት እንደ መንግስት የራሱን አቋም ወስዶ የራሱን እንትን ይዞ ይሄንን ጸረ ሰላም ኃይል ከላይ ተሻግሮ መጥቶ እዚህ ህብረተሰቡን የሚጎዳ ኃይል ላይ አስፈላጊውን እርምጃ መውሰድ አለበት።
የኮንሶ ዞንም አካባቢውን ለመቆጣጠር ከአቅሙ በላይ እንደሆነበትና የክልልና የፌዴራል መንግስት ድጋፍን ጠይቋል። ችግሩን መነሻ ያደረገ የጸጥታ ኃይል ወደ አካባቢው ቢያመራም አሁንም ስጋቱ እንደቀጠለ ነው።
ክልሉ የሚለውን የማይቀበል ነገር ግን በህቡዕ ተደራጅቶ በጦር እንግዲህ የተደራጀ ጦር ነው፣ mechanized የሆነ ጦር ነው። ምናልባት ታንክና እንትን ብቻ ነው የሌለው እንጂ በተለይ ከባድ መሳሪያ ይዘው ቦምብ ሁሉ እየተወረወረ ብዙን ጊዜ እዚህ ታዋቂ የሆኑ ሰዎች፣ ግለሰቦች፣ ምሁራኖች እየሞቱ ነው። እዚህ ከሰገን ላይ በተለይ ቦምብ ሆቴል ላይ እየጣሉ፣ ማረሚያ እስር ቤት ላይ ቦምብ እየጣሉ እስረኛ ለማስፈታት እያደረጉ፣ ሰራዊት ካምፕን ከቦ እየተኮሱ እዛ አካባቢ ያለውን ቀጠና ሙሉ በሙሉ የጦር ቀጠና አድርጎ ይኸው እስከ ዛሬ ድረስ ይኸው ጦርነት ላይ ነው ያለው ህዝባችንና በጣም ከፍተኛ ውጥረት ላይ ነው ያለን በአሁኑ ጊዜ።
በኮንሶ ዞን በኩል ችግር ናቸው የተባሉ ሀሳቦችና ያስከተሉት ችግሮችን ተመልክተን ወደ ደራሼ ልዩ ወረዳም አምርተናል። የልዩ ወረዳው የዞን ጥያቄና በስሩ አሉ የሚባሉ ኃይላት እነማን ናቸው? በቀድሞ ጉማይዴ ላይ የመዋቅር ጥያቄ ያነሳል የተባለው ኃይልስ የኃይል እርምጃ ተጠቅሟል ወይ? ለሚሉና ለመሰል ጥያቄዎች ምላሽ የያዘ ዘገባን በነገው ፋና ዘጠናችን ወደ ተመልካች እናደርሳለን።